ልጁ እንዳይወለድ ነፍሰ ጡር ሚስቱን ያስገደለው ታዋቂ ስፖርተኛ መጨረሻ። ይህ የክሪኬት ኳስ ተጫዋች ስም ሬይ ይባላል። 3.7 ሚሊዮን ዶላር ረብጣውን ተጠቀመበት ሲባል አመለጠው። ተጫዋችነቱን፣ የስፖርት ዓለም ሰውነቱን በገዛ እጁ ነው የነጠቀው። እንዳልኳችሁ ስሙ ሬይ ይባላል። በኮሌጁ ውስጥ ታዋቂና ምርጥ ስፖርተኛ የነበረው ሬይ ከካሮላይና ፓንተርስ ከሚባል ክለብ በታላቅ ኮንትራት ውል ተዘዋወረ፣ ፈረመም። ለዚህ ታዋቂ ክለብ መጫወት የጀመረው ሬይ 3.7 ሚሊዮን ዶላር ለውል ስምምነት ተሰጥቶት ነበር። በዚህም ሚሊዮነር ሆነ፣ ለዛውም ታዋቂ። ከዚያም ከሚኖርበት ከተማ ወደ ደቡብ ካሮላይና ፓንተርስ ለመጫወት ጉዞ አደረገም። እጅግ ዝነኛም ሰው ሆነ። ይህ ስኬታማነቱን ያዩ በርካታ ሴቶችም ያንዣብቡበት ይጀምራል። ዝነኛ ነው፣ ሀብታም ነው፣ ውጤታማ ስፖርተኛ። አንድ ቀን ታዲያ ከአንዲት ሴት ጋር ተዋወቀ። ሸሪካ ትባላለች። የ real estate agent ናት። እንዳያት ወደዳት፣ እሷም ወደደችው። አሪፍ ተገናኙ። Date ማድረግ ጀመሩ። የፍቅር ጊዜያት ማሳለፍ ቀጠሉ። ከውጪ ለሚያያቸው ሁሉ ነገር በፍቅር የተሞላና ሰላማዊ ሕይወት የቀጠሉ መሰሉ። ከተወሰኑ ጊዜያት በኋላ ሼሪካ ለሬይ ማርገዟን ታበስረዋለች። ሬይ ከላይ ደስተኛ እንደሆነ ቢያሳያትም በውስጡ ግን እጅግ በጣም ተበሳጨ። ለዚህ ዝግጁ አልነበረም። ሬይን ያስከፋው ነገር ከሌላ ሴት አንድ ልጅ ስላለው ነበር። አሁን ሌላ ልጅ ሲጨመርበት በወር የሚያወጣው ለልጁ ተቆራጭ 3000 ዶላር ሊሆን ነው። በድምሩ 6000 ዶላር ማለት ነው። ይህ ደግሞ እጅግ ውድ አላስፈላጊ ወጪ እንደሆነ ታየው፣ ተሰማው። ሼሪካ በእርግዝናዋ ደስተኛ ናት። ለቅርብ ሰዎች ዘመዶቿ ሁሉ ተናግራለች ማርገዟን። የምስራች አርግዣለሁ ማለትም። ዶክተሯ ጋርም ምልልስ ክትትል እያደረገች ነው። የመውለጃ ቀኗንም በጉጉት መጠባበቅ ቀጥላለች። ሬይ ግን ደስተኛ ባይሆንም እንዳትነቃበት አብሯት የእርግዝና ክትትል ክፍል ድረስ ይሄዳል። ነገር ግን በውስጡ አንዳች የከፋ ነገር እየጠነሰሰላት ነበር። ሼሪካን ለማስገደል፣ ተጨማሪ ልጅ እንዳይኖረው ለማድረግም። ሬይ professional ስፖርተኛ ነውና ገዳይ የሆነ ሰው ሊያገኝ አይችልም። ብዙ ተቸገረ፣ ለወራት አብሰለሰለ። በኋላም አንድ ሰው አገኘ። ዋትከንስ ይባላል። የ night club manager ሲሆን አንዳንድ ስራዎችንም በድብቅ የሚሰራ ሰው ነው። ሬይ ይህንን ሰው እርጉዝ ሚስቴን ልትገልልኝ ትችላለህ ብሎ ሲል ጠይቀዋል። ይህ ሰው ግን ትንሽ ይጠራጠረዋል። ማለት አልገባኝም ኧረ አይነት ነገር ይለዋል። በኋላም ለዚህ ስራ 5000 ዶላር እከፍላለሁ ይለዋል። ኦ ዋትሰን፣ ይህ ደግሞ እጅግ ከፍተኛ ብር ነው ለሱ። እናም ይስማማል። ለግድያውም ይዘጋጃል። የሚያስገርመው እንድትሞት የወሰነባት ፍቅረኛውን አብሯት በመሆን እርግዝናዋን ስትንከባከብ ይረዳት መቀጠሉ ነው። ልብስ ይገዛላታል፣ አብረው shopping ይወጣሉ። በአጠቃላይ ለወራት አልተለያትም። አሪፍ የሚመስሉ ጊዜያትንም አብሮ ያሳልፋል። በሌላ በኩል ግን ከገዳዩ ጋር እንዴት ግድያውን እንደሚፈጽምና ሁኔታው እንዴት እንደሆነ ይወያዩ፣ ይዶልቱ ይጀምራሉ። ሸሪካ በዚህ ጊዜ የእርግዝና እድሜዋ 8 ወር ደርሶ ነበር። ዕለቱን ሬይ ሊያገኛት ቀጠሮ ያዘ። አብረው ፊልም ሊያዩ ወሰኑ። ለግድያ አመቻቻት። ነገር ግን በዕለቱ ባልተለመደ ሁኔታ እሱም የራሱን መኪና ይዞ እሷም የራሷን መኪና ይዛ ነበር የወጣችው። ፊልሙን በጋራ አይተው ሲያበቁ እሷም በራሷ መኪና እሱም በራሱ መኪና ተከታትለው ከሲኒማ ቤቱ አቅራቢያ መራቅ ቀጠሉ። የተወሰነ ፊትና ኋላ ሆነው ከተጓዙ በኋላ ሬይ የሚነዳውን መኪና ቀዝቀዝ አድርጎ ሲነዳ ሼሪክም ከኋላ ነበረችና እሷም ያዝ አድርጋ በመጠኑ መንዳት ትጀምራለች። ይህንን ጊዜ ገዳዩ ዋክሰን በሌላ መኪና በእሷ መኪና ትይዩ በመሆን መስታወቱን ዝቅ አድርጎ ሽጉጡን ካቀባበለበት አውጥቶ ደጋግሞ ይተኩስባታል። አራት ቦታዎች ላይ ትመታለች። ሼሪካም የፍቅረኛዋ መኪና ይቆማል፣ ሊረዳኝ ይመጣል ብላ ስታስብ ጥሏት ተፈተለከ። በዚህ እጅግ ግራ የተጋባችው ሼሪካ ለፖሊስ ወዲያው ትደውላለች። የ8 ወር ነፍሰ ጡር ነኝ፣ አሁን በሽጉጥ ተመትቻለሁ።
ባለቤቴ ወይም ፍቅረኛዬም ደግሞ ከፊት ለፊቴ መኪናውን እየነዳ ነበር፣ ነገር ግን ጥሎኝ ሸሽቷል ወይም አምልጧል ስትል ትናገራለች። የእሱ መኪና ሲቀዘቅዝ የሆነ ሰው መጥቶ እንደተኮሰባትና እንደመታት፣ ይረዳኛል ያለችው ፍቅረኛዋም ጥሏት እንደሄደ በሚገባ ለፖሊስ ታስረዳለች። አራት ጊዜ በጥይት ተመታ። ይህ ደግሞ በዚህ ወንጀል ውስጥ ሬይ ተሳታፊ ወይም ተሳትፎ እንዳለበት የሚያስጠረጥር ነበር። ሼሪካም ወዲያው አምቡላንስ መጥቶ ሲያነሳት ነፍሷ አልወጣችም። ምንም እንኳን እጅግ አደገኛ ሁኔታ ውስጥ ብትኖርም ለተወሰነ ቀናት ቆየች። ስለተኮሰባት ሰውና ሁኔታ እንድታብራራላት አስታማሚዋ ነርስ ስለጠየቀቻት ሁኔታውን በጽሁፍ አስቀመጠችላት። ከዚያም ብዙ ሳትቆይ ኮማ ውስጥ ወደቀች። ልጇን ግን እንደምንም ተብሎ በሐኪሞች ትብብር ማትረፍ ተቻለ። ብዙም ሳይቆይ ለ911 ስትደውል ባቀረበችው ጥቆማ መሰረት እንዲሁም በኖትቡኳ ላይ ያስቀመጠችውን የግድያ ሁኔታ በማየት ፖሊስ ሬይን ይዟል። ብዙም ሳይቆይ ዋትሰን በቁጥጥር ስር ዋለ። በዋትሰን ግድያ ወቅት አብረውት የነበሩ ሁለት፣ አንድ ሹፌርና እንዲሁም አበሩን ወይም አጋሩን ጨምሮ በቁጥጥር ስር ዋሉ። ለወራት በኮማ ውስጥ የቆየችው ሼሪካ በመጨረሻ ለሞት እጇን ሰጠችና ይቺን ዓለም ተሰናበተች። ሬይ በዋስ ተለቆ ነበርና መሞቷን ሲያውቅ አካባቢውን ለቆ ይሰወራል። ነገር ግን ኤፍቢአይ ሲከታተለው ነበር። ከደቡብ ካሮላይና ወደ ሜምፊስ ቴነሲ ያመለጠው ሬይ ጣልቃ ከገባው ኤፍቢአይ ማምለጥ ግን አልቻለም። ከ4 ቀናት በኋላ በአንድ ሞቴል ውስጥ መኪናውን እንዳቆመ ይደረስበታል። ሞቴል ውስጥ ግን አልገባም ነበር። ከነሱ ለመደበቅ በመኪናው የኋላ ኮፈን ውስጥ እንዳለ ዳግመኛ በፖሊሶች ቁጥጥር ስር ይውላል። በዚህ ወንጀል ውስጥ ተሳትፎው በማስረጃ ስለተረጋገጠበት የ18 ዓመት እስራት ሲፈረድበት፣ ግድያውን የፈጸመው ዋክስን ደግሞ የግማሽ ክፍለ ዘመን ወይም ደግሞ 50 ዓመት በማረሚያ ቤት እንዲቆይ ተወሰነበት። የሚያስገርመው ነገር ታዲያ የሼሪክ ልጅ ወይም ደግሞ የታዋቂው ስፖርተኛ፣ በኋላም ወንጀለኛ ሆኖ ወደ ማረሚያ ቤት የወረደው ልጅ፣ ወሩ ከመድረሱ በፊት የተወለደው ልጅ፣ በሕክምና እርዳታ ተርፎ በሕይወት የቆየው ይህ አስገራሚ ታዳጊ በአሁኑ ወቅት 20 ዓመት ሆኖታል። የኮሌጅ ተመራቂ መሆን ችሏል።
Rae Carruth has now died in prison.
ሰላም ቆዩን። የባዮ ዓለም ነው። መሰል አነጋጋሪና አስገራሚ በዓለም ዙሪያ ያሉ ታሪኮችን ለማግኘት የቻናላችን ቤተሰብ ይሁኑ። ለወዳጅ ዘመዶ እያጋሩ።